የአንደበት ጉልበት በሚል ትምህርትህ ላይ የሆነ ሀሳብ አንስተህ ነበር ተብሎ በውጪ ብዙ ይወራል እና ምንድን ነው እሱም? ክርስቶስ ራሱ የእግዚአብሔር ልጅ የሆነው በ confession ነው። Confess እያደረገ ነው ራሱ የእግዚአብሔር ልጅ የሆነው እንጂ በራሱ የእግዚአብሔር ልጅ አይደለም ብሎ አስተምሯል ፓስተር ፒተር። እዛ ላይ ምንድን ነው ማስተላለፍ የፈለግከው መልእክት? እስኪ ለወጣቱ ምን ትላለህ?
አረ ነጭ ውሸት ነው። ወንድሞች ናቸው እርግጥ ያደረጉት። ካስተማርኩት ትምህርት መካከል እኔ ያላልኩትን እንዳለ የሚያስመስል ነገር ቆርጠው ክሊፕ የሰሩ ወንድሞች አሉ። ጌታ ይባርካቸው። እኔ ትምህርቱን ሳስተምር በአንደበታችን እግዚአብሔር በምናደርገው አዋጅ ከኛ ጋር ይስማማል፣ ይሰራል ብዬ ኢየሱስን እንደ ሞዴል ነው የተናገርኩት።
ሞዴላችን ማን ነው መሆን ያለበት? ኢየሱስ። ሉቃስ ወንጌል መጽሐፍ ላይ ኢየሱስም በ12 ዓመቱ የት ሄደ ነው የሚለው? መቅደስ። እና መቅደስ ገብቶ አብሯቸው ቆየና እናትና አባቱ ትተውት ሄዱ ያለ መስሏቸው የ3 ቀን መንገድ አይደል? ከዛ በኋላ ሲመለሱ ሲያገኙት ምን አሉት ነው የሚለው? አስጨነከን፣ ምን ነካ ሲሉት እሱ ምን አላቸው? በማቤት ለመጀመሪያ ጊዜ ነው አባቴ ያለው። ከተወለደ በ12 ዓመት ውስጥ ማንን አባቴ ያለ? እግዚአብሔርን። በጣም የሚገርማችሁ ከ12 ዓመት በኋላ የኢየሱስ ታሪክ አልተጻፈም። እስከ ስንት ዓመቱ? 18 ዓመት ያልተጻፈ ታሪክ አለ። 18 ዓመት ያልተጻፈውን ታሪክ ሄዳችሁ ስትመለከቱ ከ18 ዓመት በኋላ 30ኛው ዓመት ላይ መጥምቁ ዮሐንስ ጋር መጥቶ ሲጠመቅ አይደል የታየው? ልክ ሲጠመቅ እግዚአብሔር እንዲህ አለ፣ የምወደው እሱ 12 ዓመቱ ላይ ምን ያለው? 18 ዓመት ሙሉ ኢየሱስ confess እያደረገ ነበር። ምን እያለ? የእግዚአብሔር ልጅ ነኝ፣ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ግን ማንም አልመሰከረለትም። መንፈስ ቅዱስ ቅባት የለ ምን የለ፣ ባዶውን ግን ምን እያለ? የእግዚአብሔር ልጅ፣ የእግዚአብሔር ልጅ ነኝ፣ አባቴ እግዚአብሔር ነው፣ የእግዚአብሔር ልጅ ነኝ። እና 18 ዓመት ሰፈር ውስጥ አስቡት ኢየሱስን ሲያዩት ምን እግዚአብሔር የእግዚአብሔር ልጅ ትላለህ? የታለ ምልክት? የታለ ድንቅና ታምር? የታለ ለውጥ? የታለ ምና እነሆ እኔ ለምን መሰላቸው? አንድ ቀን በመንፈስ ቅዱስ ቅባት ልጅነቱን የሚያጸድቅ አባት አጠገባቸው ያለውን ሰው አወራለሁ፣ እናገራለሁ፣ በጎውን አውጃለሁ፣ positive ሆኜ እናገራለሁ። ለምን ሲባል ሩጫዬን አንደበቴ ይሰራዋል። ስለዚህ ኢየሱስ ሙሉ ሰው ሆኖ ስለ ራሱ መናገር የሚችልበት እድሜ ላይ እስኪደርስ ጠበቀና ልክ 12 ዓመት ላይ ወደ መቅደስ ሄዶ እንደወጋቸው ይባርኩታል። ባሮኻታ ብለው ልክ ሊባርኩት ሲጀምሩ ወንድ ሆነሃል፣ ከኛ መካከል እንደ አንድ ሆነ ድምፅ መሰማት ይችላል ሲሉት ይችላል፣ አዎ ይችላል፣ እኔ የእግዚአብሔር ልጅ ነኝ ብሎ ጀመረ። ልክ ሙሉ ሰው ነህ ሲሉት አፉን መክፈት የሚችልበት ብቃት ላይ ማስተዋል እንደሚችል መናገር እንደሚችል ሲነግሩት በ12 ዓመቱ የመጀመሪያ ንግግሩ ያደረገው አባቴ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከአንቺም የሚወለደው የልዑል ልጅ ተብሎ ስለዚህ አባትነቱ ከላይ ነው። ኢየሱስ በመጥምቁ ዮሐንስ እስኪጠመቅበት ቀን ድረስ ምንም ታሪክ አልተጻፈለትም። ከ12 ዓመቱ ጀምሮ እስከ 30 ዓመቱ ድረስ ታሪኩ ምንም ሳይጻፍ ነው ያደገው። 18 ዓመት ምንድን ነበር ያደረገው ብዬ ሳስብ እንዲህ የሚል ነገር መጣብኝ። ምንም ነገር ሳይኖር እኔ የእግዚአብሔር ልጅ ነኝ ይላል። ሰፈር ሲገባ እኔ የእግዚአብሔር ልጅ ነኝ። ሰፈሮች የዮሴፍ ልጅ ሲሉ እኔ የእግዚአብሔር ልጅ ነኝ ይላል። ምን አለህና ምንም ባይታይ የሚታይበት ዘመን ይመጣል። እኔ የእግዚአብሔር ልጅ ነኝ። 12 ዓመቱ ላይ እኔ የማ ልጅ ነኝ አለ። ከዛ በኋላ 18 ዓመት በመሃል ያለውን ሁሉ ሲኖር ያገለግላቸው ነበር ይላል መጽሐፍ ቅዱስ። አባት እነ ዮሴፍንና ማርያምን ግን conscious ሆኗል። ከዛ ጊዜ ጀምሮ እኔ እግዚአብሔር ልጅ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ ብሰራም የእግዚአብሔር ልጅ ነኝ። ልክ ሰዓቱ በደረሰ ጊዜ መጥምቁ ዮሐንስ ጋር በዮርዳኖስ መጥቶ ልክ ሲጠመቅ አሁን ከሰማይ እንዲህ አለ፣ አሁን አንተ አትልም እኔ እልልሃለሁ አለ። መንፈስ ቅዱስን ላከና በእርሱ ደስ የሚለኝ የምወደው ልጄ። አጠገባቸው ያለውን ሰው keep on confessing፣ ተናገር፣ አታቁም። የእግዚአብሔር ልጅ ነኝ እያልክ በመንፈስ እየጠነከርክ፣ ጥበብ እየተሞላ፣ ጸጋን እያበዛ፣ ጸሎት እየጨመርክ፣ ቃል እየበላ ዝም ብለህ ሂድ፣ ዝም ብለህ ሂድ። አንድ ቀን ከሰማይ ያለው አባት በመንፈስ ቅዱስ ቅባት ይገለጥና በእርግጥ ልጄ ነው፣ ልጄ የሚያደርገው ማድረግ ይጀምራል ይላል። ልጄ ሙታን አስነስቶ ነበር፣ አንተም ታስነሳለህ። ልጄ ይሄንን ሰርቶ ነበር፣ አንተም ትሰራለህ። ይኸውላችሁ ሰማይ ከምድር ጋር ካለ አዋጅ ጋር ይስማማና በመንፈስ ቅዱስ ቅባት ይገለጥና የእግዚአብሔር ልጅ መሆናችንን በእርግጥ ፍጥረት እንዲያይ ያደርጋል። ስለ ኢየሱስ ሲናገር Christ Jesus is the Son of God ይላል። ምን ማለት ነው? ብቸኛ ከአብ የወጣ ልጅ ነው ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለእኛ እንዳንጠቀም ጥንቃቄ እናደርጋለን፣ እንዳንሳሳት። እሱ ከአብ ዘንድ የወጣ በእቅፉ የነበረ ማንም የእሱን ቦታ የማይዝበት ነው። ስለዚህ እሷን ለሚዛን እንጠነቀቅላታለን።
መጽሐፍ ሲናገር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃልም ስጋ ሆነ ይላል። ስለዚህ ኢየሱስ በ confession የእግዚአብሔር ልጅ ሆነ አይልም መጽሐፍ ቅዱስ። እኔም አላልኩም። ያልኩት ምንድን ነው? ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ በ12ኛው ዓመቱ ላይ መቅደስ ሄዶ በነበረበትና ጠፍተህብን ነበረ ለምን እንዲያረከን ስትለው ኢየሱስ ለመጀመሪያ ጊዜ ነቢያቶችም ብለው የማያውቁት ማንም ብሎ የማያውቀውን ንግግር ተናግሯል። በአባቴ ቤት እንድሆን ይገባኛል። ለመጀመሪያ ጊዜ አባቴ ብሎ እግዚአብሔርን የጠራ ኢየሱስ ነው። ኢየሱስ በ12 ዓመቱ ሰው አልፈወሰም፣ ሙታን አላስነሳም፣ ወይም ደግሞ ሌላ ነገር አላደረገም። ልጅ መሆኑን ግን አውጇል። ልጅ ስለሆነ ነው ያወጀው እንጂ ልጅ ለመሆን አላወጀም። ያስተማርኩት ልጅ መሆኑን አውጇል። ዛሬም አውጃለሁ። እኔም ልጅ ነኝ እላለሁ እንጂ ልጅ መሆኑን ለማግኘት ለልጅነት confess አላረገም። እንደውም እንዲህ ይላል መጽሐፍ ቅዱስ፣ እርሱ የእግዚአብሔር ልጅ ሆኖ ከዘላለም ነበረ።
ዮሐንስ ወንጌል ላይ በመጀመሪያ ምንድን ነበር ያልኳችሁ? ቃል ነበር ያልኳችሁ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ያልኳችሁ። ያ ቃል አለ ከብዙ ዓመት በኋላ ይሄን መልእክት ሲጽፍ የሕይወት ቃል ነው። ከመጀመሪያ ነበረ፣ የሰማነው በዓይኖቻችንም ያየነው እጆቻችን ደግሞ ምን ያሉት የዳሰሱት ምንድነው? በሌላ አነጋገር ይሄ ቃል እኛ ቃል መሆኑን ሳናውቀው በፊት ሁሉ በእርሱ እንደሆነ ከሆነውም አንዳች እንኳን ያለ እርሱ እንደሆነ ከማወቃችን በፊት ይሄ ቃል እንደሆነ ሳናውቀው ሰው ብቻ መስሎን ተከትለነው ነበር። ግን የተከተልነው ያ ሰው ሰው ብቻ አይደለም። የተከተልነው ያ ሰው በስጋ ውስጥ የተደበቀ የዘላለም ቃል ነው። ሁሉን ወደ መሆን ያመጣ ቃል ነው። ስለዚህ አለ ለብዙ ጊዜ ጨብጠነዋል፣ ለብዙ ጊዜ በዓይኖቻችን አይተነዋል፣ ለብዙ ጊዜ በጆሮቻችን ሰምተነዋል። 3 ዓመት ተኩል ሲያስተምረን ሰምተነው ነበረ። ከሄደ በኋላ ግን መንፈስ ቅዱስ ሲመጣ ገለጠልን። ለካ እሱ አንድ ሰው አይደለም፣ እርሱ ከሁሉ በፊት የነበረ ምንድን ነው? ቃል ነው። ይሄ ቃል የሚታየውና የማይታየው ነገር ሁሉ በእርሱ ሆኗል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ስልጣናት፣ ዙፋናት፣ ኃይላትና ጌትነት ሁሉ በእርሱ ተፈጥረዋል ተባለ። የማይታይ አምላክ ምሳሌ ነው። ዕብራውያን መጽሐፍ ምዕራፍ 1 ላይ ደግሞ እግዚአብሔር ከጥንት ጀምሮ በብዙ መንገድና በብዙ ጎዳና በነቢያት ለአባቶቻችን ሲናገር ቆይቶ ሁሉን ምን ባደረገው? ወራሽ ባደረገው፣ ዓለማትን በፈጠረበት፣ የክብሩ ነጸብራቅ የግርማው ሞገስ የባህሪው ምሳሌ በሆነ በልጁ በክርስቶስ ኢየሱስ ምን አለ? እርሱም ይላል ይሄም ልጁ በስልጣኑ ቃል ሁሉን ምን እያለ እየደገፈ ፍጥረትን ሁሉ ይሄ ቃል የስልጣን ቃል ያለው ሁሉ በእርሱ የሆነ እርሱ የእግዚአብሔር የባህሪው ነጸብራቅ የክብሩ ምሳሌ ሆኖ ተገለጠ፣ የእግዚአብሔር ንግግር ሆኖ ተገለጠ ይላል። እርሱ ክርስቶስ ኢየሱስ ከመጀመሪያ የነበረ ሁሉ በእርሱ የሆነ ሁሉን የፈጠረ ቃል። ግን ቃል ሲባል ንግግር አይደለም። ስሙኝ፣ ነገሮችን ወደ መሆን የሚያመጣ የሁሉ ነገር blueprint መሰረት ማለት ነው፣ ምንጭ ማለት ነው። ይሄ ቃል በእግዚአብሔር ዘንድ ነበር። ቃሉ ምንድን ነበር? እግዚአብሔር ነበረ። ይሄ ቃል ንግግር አይደለም። በእርሱ ምንድን ነበር? ሕይወት ነበረ። በእርሱ ሕይወት ነበር። ሕይወት ደግሞ የሰው ምንድን ናት? ብርሃን።
ስለዚህ እሱ ልጅ ለመሆን confess ማድረግ የለበትም፣ ከዘላለምም ልጅ ነው። እኛ ደግሞ እግዚአብሔር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። እኛ ደግሞ ልጅ ለመሆን confession ያስፈልገናል። ጌታ እንደሆነ በአፍህ ብትመሰክር። ኢየሱስ ግን ልጅ ነኝ ብሎ የተናገረው ለልጅነት አይደለም። እኔ የሚያስተማርኩት ልጅ ስለሆነ ምንም ተአምር ባያደርግ፣ የሚታይ ሙታን ባይነሳ፣ መንፈስ ቅዱስ ወርዶ በእርሱ ላይ የነበረውን ስራ ባይጀመርም ልጅነቱን ግን አውጇል። በ30 ዓመቱ ደግሞ መንፈስ ቅዱስ በእርሱ ላይ ሲወርድ እግዚአብሔር አብ ልጄ ብሎታል። ያኔ አይደለም ግን ልጅ የሆነው፣ ከዘላለምም ልጅ ነው።
አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 1ና 2 እስከ 3 ያለውን ቃል አንድ ላይ እናነባለን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ አለ። ደግሞ እንዲሁ ነን። በዘላለም ውስጥ የሚኖር፣ ዘላለምን የፈጠረ እግዚአብሔር አብ፣ እልፍ አላፍ መላእክቶች ያሉት አብ፣ ኪሩቤል የከለለው አብ፣ ሊታይ በማይችል ብርሃን ውስጥ የሚኖረው እግዚአብሔር አብ በዚህ ማንነት ውስጥ ሲኖር ሳለ ከነበረበት ማንነት ዘሎ ወጥቶ ልጅ ፈለገ። ወጥቶ የሱ ልጆች እንድንሆን ፍቅሩን አፈሰሰብን። ከዛ እንዲህ ያለ ዮሐንስ፣ የእግዚአብሔር አብ ልጆች እንድንባል እንዴት ያለ ፍቅር እንደተገለጠብን እዩ አለ። በቃ display ነን አለ። ማለት የሚታይ የፍቅር መግለጫዎች ነን። ደግሞም ቁርጥ ነን እኮ ነው ያለው። እንዲሁ ነን። ምንም ማመቻመች ቴዎሎጂ የማያጠያይቀው ነን። አይገርምም? የእግዚአብሔር ልጅ ነን። ስለዚህ ምክንያት ዓለም እርሱን ምን ስላላለው፣ ምንድን ነው ይሄ ስለዚህ የተባለው? የእግዚአብሔር ልጅነትን በተመለከተ ዓለም ደግሞ ማንን ስላላወቀው፣ እሱም ግራ አጋብቷቸው ነበር። ልጅ ነኝ ሲል እነሱም ግራ ገብቷቸው ነበር፣ እኛም ግራ አጋባን። የእግዚአብሔር ልጅ ነኝ አልገባቸውም። እንደውም የእግዚአብሔር ልጅ ነኝ ሲል ከአፉ ቀምተው እንዴ ብለው ነው የሚጀምሩት።
ይህንን ሙሉ ትምህርት ለህዝቡ ቢያስተላልፉልኝ፣ ቆርጠው ያስተላልፉኝ ደስ ያሰኘኛል።
ይህ ጥያቄ የብዙዎቻችሁ ጥያቄ እንደነበርና እንደተመለሰላችሁ ተስፋ አደርጋለሁ።